Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ። ዳውድ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ አሁን ቦታዎችን ማወቅ ይኖርብናል። Save ልናደርግ ፈልገናል፣ ግን ደግሞ ቦታዎችን ማወቅ አለብን። ኮምፒውተራችን ላይ ቦታዎችን እንዴት እንከፍታለን ምናምን የሚለውን ከወዲሁ እንትን እንበል። ብዙ ጊዜ ኮምፒውተር ላይ ቦታዎችን ለመክፈት ብዙ አማራጭ አለን። በቅድሚያ Windows 7 ላይ ሆነን ከሆነ start button ስንነካ ኮምፒውተር የምትለዋ እናገኛለን። Document፣ picture፣ music እነዚህ ሁላ ቦታዎች ናቸው። ግን ጥሩ አማራጭ የሚሆነው ኮምፒውተር የምትለዋን ብንነካ እንደዚህ ይሄ Explorer ይባላል፣ Window Explorer ይሄን ይከፍትልናል። ይሄ ማለት CD local disk ብዬ lecture ላይ ያሳየኋችኋል። Local disk ኡ ለሁለት ተከፍሎ ነው። Local disk C፣ local disk D ይላል። 69.9 GB free of ይኸው እዚህ ጋር እንደምታዩት ማለት ነው። ይሄ 60 ምናምን GB ከ146ቱ ማለት ነው free ነው ይላል። 143ቱ ከ151ዱ free ነው ይላል ማለት ነው። ይሄ ማለት ምን ማለት ነው? አንድ ላይ ሲደመሩ ይሄንን ነው። አሁን የዚህ GB I think ወደ 300 GB አካባቢ ነው የሚሆነው ይሄ ላፕቶፕ ማለት ነው። ስለዚህ ያን ይይዝልናል። Size ኡ ጠቅላላ የእንትኑ ነው። እዚህ ጋር ደግሞ የምትመለከቱት ሲዲ ቢኖረን፣ ይሄው ዲቪዲ የሚለው ሲዲ ቢኖረን እዚህ ጋር ነው የምንከፍተው ማለት ነው። ይሄ ደግሞ flash disk ስለሰካው ነው። አንድ ባለ 16 GB ነው፣ ግን ያው 14.5 GB ነው የሚለው exactly ያው 16 GB ብለን ነው የምንገዛው። ይሄን I think የምታውቁት ይመስለኛል። ስለዚህ ቦታዎቻችን C ያለ፣ D ያለ፣ ሲዲ ቢኖረን ኖሮ እዚህ ላይ ያለ flash disk አለኝ። እቺ ዝም ብላ የመጣች ነች። Sometimes ቫይረስም ሊያመጣት ይችላል። ስለ ይሄ ምንም ከሌለው፣ ስትከፍቱት ምንም አይነት እንትን ከሌለው ችግር አለ ማለት ነው፣ ወይም አይሰራላችሁ የሚለውን እንወስዳለን። እንዲህ አይነት sign ያሳያል። እዚህ ጋር እንዳያችሁት መጠኑን ይኸው እዚህ ጋር ያሳያል፣ ምን ያህሉ ተይዟል የሚለውን እዚህ ጋር ማየት እንችላለን ማለት ነው። ከዛ ባሻገር እነዚህ አሁን C እና D partition ተደርገው ወይ ለሁለት ተካፍለው ነው ማለት ነው። ማን hard disk፣ ይሄ ሲዲ ነው፣ ይሄ flash disk ነው ብለናል። አሁን እነዚህ desktop፣ downloads ምናምን የሚባሉ አሉ። Document፣ music፣ pictures ምናምን አብዛኞቹ ከ C የተወሰዱ ናቸው ማለት ነው። C ላይ ናቸው። ዞሮ ዞሮ አሁን desktop ላይ ባስቀምጥ C ላይ ነው ያስቀመጥኩት፣ document ላይ ባስቀምጥ C ላይ ነው ያስቀመጥኩት ማለት ነው። D ብቻውን ነው። አብዛኛው ፕሮግራም የሚጫነው C ላይ ነው። Save ስናደርግ ግን D ላይ ነው፣ ብዙ ጊዜ D ላይ ነው save የምናደርገው። ምክንያቱም ይሄ fail ቢያደርግብን ይችን ብቻ format ስለምናደርግ ማለት ነው። Format ስለምናደርግ አሁን ወደ location ስለሆነ እዚህ ጋር navigation bar ይባላል። Navigation፣ navigate ማለት አቅጣጫ መቀየር ነው ወደምንፈልግበት ቦታ። Document ን ከፈለግኩ ይኸው document ን click አደርጋለሁ። ይኸው የ document እነዚህ አሁን ይሄ እዚህ ውስጥ ያለው document የሚባለው የያዘው ነው ማለት ነው። Document ራሱ የት ነው የሚገኘው? C ውስጥ ነው። ያው library ሲላል እዚህ ጋር ግን C የሚባለው ነው። C ማለት simply እንደ flash disk ውሰዱት ማስቀመጫ ነው። ስለዚህ እዛ ውስጥ ነው ያለው ማለት ነው። Music የሚባለው ራሱ እዛ ውስጥ ነው ያለው። Sample music ኦች ይኖራሉ። አሁን ይሄ ዝም ብሎ ተጭኖ የሚመጣ ነው። Music ኦች አሉ፣ ሶስት music። Pictures፣ sample picture ኦች አሉ። እዚህ ጋር እንደምታዩት picture የሚለው ውስጥ ማለት ነው። Navigate ማድረግ ይቻላል። ይኸው ቪዲዮ፣ sample ቪዲዮዎች አሉ እዚህ ጋር እንደምታዩት click click ማድረግ ብቻ በቂያችን ነው ማለት። ስለዚህ document ም አየን፣ music ም። Desktop የሚባለው የትኛው ነው ስንል desktop ማለት ቅድም desktop፣ desktop icons እነዚህ እዛ desktop ላይ ያሉት ናቸው። ይሄ ፊልም ነው ብዬ ተናግሬያለሁ ከዚህ በፊት፣ አሁንም ማየት እንችላለን ማለት ነው። Show desktop ን ስንነካ ወደዛ ስለሚወስደን click እናድርገው። እዚህ ጋር እንዳያችሁት ይኸው እነዚህ ይሄን ቦታ ማለት ነው። በየት በኩል ነው ያገኘሁት? በዚህ በኩል ከፍቼ ያገኘሁት፣ በዚህ በኩል ከፍቼ ያገኘሁት ማለት ነው። ይሄ desktop ይላል ከላይ፣ ያ desktop ለማለት ነው። ስለዚህ እነዚህ ማስቀመጫዎቻችን ናቸው። Please be careful። እነዚህ ማስቀመጫዎች ይሄ downloads የሚል አለ። Simply ማስቀመጫ ቦታ ነው። ያው የሚከፋፈለው ቪዲዮን በቪዲዮ፣ music ኡን በ music፣ picture ኡን በ picture፣ document ኡን በ document ውስጥ አስቀምጥ ከሚለው ሀሳብ ጋር ነው ማለት ነው። እዚሽ ጋር ቅድም ኮምፒውተር ስንል የመጣልን እዚሽ ጋር ከኮምፒውተር ስር ይኸው C D F ይላል። F flash disk ለማለት ነው። ይሄ ከኔትወርክ ጋር የተያያዙ ናቸው። Networked ከሆነ ለማለት ነው። ለጊዜው ይሄ አያዋጣንም በዚህ ሰዓት። ስለዚህ እነዚህ ማስቀመጫ ቦታዎቻችን ናቸው። አሁን save ስናደርግ እዚህ ውስጥ ነው የምናስቀምጠው የሚለውን ትወስዱልኛላችሁ ማለት ነው። ስለዚህ አሁን ይሄን እንተወውና ይሄን እንተወው። ለምሳሌ እሺ ይቀመጥና አንድ Notepad document ልክፈትና እዚህ ጋር "Hi guys" ልበል፣ "Hi guys" ልበል። ከዛ "Hi guys" አልኩና ይሄን save ላደርግ ነው። ስለዚህ save ማድረገው ፋይል የምትለዋን click አደርግና save as እላለሁኝ ማለት ነው። ስለዚህ save as አልኩኝ። Save as ብዬ በቅድሚያ save as የምትል አለች፣ ቦታን ያስመርጠናል። አሁን desktop ላይ ነው save የሚያደርግልኝ። አይ አልፈልግም document ላይ ነው ካልን ይኸው ይሄን click ማድረግ ነው። ተመሳሳይ ነው ከየትኛው ጋር፣ እዚህ ጋር አሁን ከከፈትነው ጋር ተመሳሳይ ነው። ይሄ ማለት ነው የሚመጣው ይሄ ነው። ስለዚህ እዚህ ጋር save ስናደርግ የሚመጣው ይሄ size ኡ ትንሽ ነው እንጂ desktop አለ፣ document አለ፣ music አለ፣ የከፈትናቸው ቪዲዮ፣ picture እዚህ ላይ አሉ። ይሄው አላየንም፣ እዚህ ላይ አሉ document፣ picture፣ C እና D ም አሉ እዚህ ላይ ማግኘት ትችላላችሁ። C እና D ይሄን ዝቅ ብታደርጉት C ም D ም flash disk ም ታገኛላችሁ ማለት ነው። ስለዚህ እኔ አሁን የምፈልገው ለምሳሌ ለጊዜው desktop ላይ ነው save ማድረግ የምፈልገው፣ ቦታ መረጥኩ። ስለዚህ save ስናደርግ በቅድሚያ ቦታ መምረጥ ይኖርብናል ማለት ነው። ከዛ በኋላ ደግሞ file name መጻፍ ይጠበቅብናል ማለት ነው። File name ለምሳሌ first doc ልበለው፣ first doc አልኩት። File name ኡ first doc whatever የፈለጋችሁትን ማለት ትችላላችሁ። ስለዚህ ይሄንን desktop ላይ ማግኘት አለብኝ ማለት ነው። ስለዚህ save እለዋለሁ ማለት ነው። ምንም አላደርግም፣ ስም እጽፋለሁ፣ save እላለሁኝ። Save አልኩት ማለት ነው። ይሄን ላጥፋው፣ በቃ አጠፋሁት። እዚች ጋር አገኘዋለሁ first doc የት ምን ላይ ነው የማገኘው? እዚህ ላይ ምን ስላረኩት? Save ስላረኩት። ሌላ ቀን ኮምፒውተሬን አጥፍቼ ስመለስ በቀጥታ በዚህ መክፈት እችላለሁ። እንዴት እንክፈተው የሚለው ብዙ አይነት መንገድ አለ። ለጊዜው እንክፈተው፣ ግድ የለም። Right click እናድርገው፣ open እናድርገው። Right click፣ right click ማለት በመሀል ጣቴ ነው ምነካው። እላዩ ላይ ቀስቱን ላይ አድርጌ right click open አድርገዋለሁ። ከፈትኩት። ከዛ እዚህ ጋር already ተከፈተ ማለት ነው። አሁንም በድጋሚ ይችን "Hi all" አልኩት፣ ጻፍኩበት ማለት ነው። የመጀመሪያውን save አድርጌዋለሁ። ይችን ግን save አላረኳትም። ስለዚህ ፋይልንና save እለዋለሁ። ለምን? ባለበት ቦታ ላይ ነው save የሚለው፣ እዛው ቦታ ላይ ምን ማለት ነው? እዛው ቦታ ላይ file desktop ላይ ሆኖ first name በሚለው file name በራሱ ይሄንንም አንድ ላይ save አድርግልኝ፣ አንድ ላይ ያዝልኝ ማለት ነው። እሺ፣ አሁንም እዚች ጋር ጆ ብዬ ጻፍኩና file save as ስለው ይመጣል። Save as ማለት ምን ማለት ነው? በአዲስ ቦታ፣ ቦታም ልናስመርጠው file name ም ልናስመርጠው ነው። እዛው ቦታ ላይ በዚሁ ስም save አያደርግልንም። ተመሳሳይ name ስላላቸው save አያደርግልንም። ነገር ግን ሌላ ቦታ መርጠን በዚሁ ስም ማድረግ እንችላለን። ወይም እዛው ቦታ ላይ desktop ላይ ሆኖ ስሙን ለምሳሌ 2 ልበለው፣ save ያደርግልኛል። ስለዚህ save ማለት እችላለሁ። አሁን እዚህ ጋር የምትረዱት ይሄው first doc አለ፣ first doc one አለ ማለት ነው። ሁለቱም አሉ እዚህ ጋር እንዳያችሁት ማለት ነው። ስለዚህ ይሄም አለ ይሄም አለ። ለምን? ሁለቱንም save ስላደረግን ማለት ነው። ይሄን ሁለቱን ፋይሉ ብትከፍቱት አሁን ለምሳሌ ይሄን እዚህ ጋር እንተውና ይሄን እንክፈተው። Right click open ልበለው። ይሄው እዚህ ጋር ከፈትኩኝ፣ ሁለት ናቸው። ይሄኛው ላይ እንዳያችሁት ይችን ላሳንሳት ወደዚህ አድርጌ ይሄ ምን አለው? "Hi guys" የሚለው፣ "Hi all" የሚለው አለ፣ ሁለቱ አለ። ጆ ግን እዚህ ውስጥ የለም። ለምን? Save as ብዬ ነው save ያደረኩት። Save as ለምሳሌ እዚህ ጋር ልሁንና አበበ ልበለው። አበበ ብዬ file save as፣ save ካልኩት እዛው ነው የሚያኖረው። ማን ላይ ነው የሚያኖረው? እዛው file doc ውስጥ ነው። ስለዚህ save ስለው እዛው ላይ ነው የሚያኖርልኝ። ለምሳሌ አህመድ ልበለው። አህመድ file save as አልኩኝ። Save as ብዬ እችኛዋን 3 ልበላት፣ 3 አልኳት። ከዛ አሁን ይሄ እዚህ ጋር የምታዩት አህመድ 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 የሚለው file two ላይ save አይደረግም፣ three ላይ ነው save የሚደረገው። ለምን? Three ላይ ነው፣ three ብለህ save አድርግልኝ ስላልኩት ማለት ነው። ስለዚህ file three ብዬ save ስለው አህመድ የሚለው three የነበረው two የነበረው three ሆነ። አሁን እናጥፋውና ይሄ ይቀመጥሽ። ለምሳሌ two ን እንክፈተው። Two ን right click open ልበለው። Open ሳደርገው አህመድ የሚለው የለም፣ አበበ ድረስ ነው ያለው። አህመድ ያለው የት ላይ ነው? እዚህ ላይ ነው። ስለምን? Save as ስላልነው። ስለዚህ save as ማለት ምን ማለት ነው? Bank account ለምሳሌ የሆነ bank account create አደረኩኝና እዛው bank account ላይ ሌላ ሳንቲም መጨመር save ማለት ነው። የነበረው ላይ መጨመር ነው። ሌላ ብር ዛሬ 100፣ 200፣ 50፣ 60፣ 300፣ 1000፣ 2000፣ 10,000 ስትጨምር save ይሆናል ማለት ነው። ግን ሌላ account create ስታደርግ save as ይሆናል። በሌላ account ስትል save as ይሆናል። Save as የሚለው ቦታንና እንትንን ያስመርጠናል የሚለውን እናያለን ማለት ነው። ስለዚህ በዚህ way ነው የምንወስደው እንላለን። በዚሁ አጋጣሚ save፣ save as ን ስላየን new የምትለዋን እንክፈት። New ማለት አዲስ page ክፈትልኝ ነው። File new ስለው አዲስ page ይከፍትልኛል። እዚህ ጋር ሆኜ file new ስል አዲስ page ነው። ምንም የተለየ ነገር የለውም። File new ስል አዲስ page ይከፍትልኛል። File new new ነው በቃ። ስለዚህ አዲስ page እንዲከፍት ከፈለግን new እንለዋለን፣ ይመጣልናል ማለት ነው። ሌላኛው ፋይል ብዬ open ማለት እችላለሁ። Open ማለት ክፈትልኝ ነው። ምን ልክፈትልህ? Doc one ን ክፈትልኝ። Open click አደርገዋለሁ። እቺ ነገር save as ነበረች በ save as ጊዜ፣ አሁን ግን open ስለሆነ open ነው የሚሆነው። ስለዚህ ፋይሉን እንመርጣለን ቀድመን የምንፈልገውን፣ ከዛ open እንላለን ማለት ነው። አሁንም እዚህ ላይ እንሁንና open እንበል። File open፣ ማንን ልክፈትልህ? እቺን ክፈትልኝ። ከዛ open እለዋለሁ። አሁንም እዚህ ጋር ልምጣ፣ ፋይል ውስጥ እገባለሁ፣ open ልበለው። ከዛ ምን እላለሁ? Three ን ክፈትልኝ አልኩት፣ open ያደርግልኛል ማለት ነው። ስለዚህ በዚህ way መክፈት ይቻላል። ግን አንድ ነገር አለ ማለት ነው። እዚሁ እሷን እናካታትላለሁ። እችን ላርግና ሌላ nice work ብዬ ጨመርኩኝ። ከሰዓት ጋር እየሮጥኩ ስለሆነ ነው ቀን የማየው። Nice work ብዬ እቺን ጨመርኩት። ሌላ ያጠፋሁት አለ። ስለዚህ እቺን ደግሞ ጨምር ያለው save አላደረኩትም doc ላይ። ስለዚህ new ስለው ምንድን ነው የሚመጣው? New ስለው ሶስት ነገሮችን ያስመርጠኛል ማለት ነው። ምንድን ናቸው እነዚህ ነገሮች? እንዴት ነው የምንሰራው ምናምን የሚለውን ነገር የሚቀጥለው ላይ እናያለን። New ብቻ ሳይሆን open ም ስንል በዚህ way ይኸው file open ስለው ይሄንንስ ምን ላድርገው የሚል ሀሳብ ይሰጠናል። ይህንን የሚቀጥለው ላይ እናብራራለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። ያው ከአቅም በላይ ሆኖ time የሚሄደው። Bye bye።